የእንጀራ ልጇን የምትመርዘዋ ጨካኟ ሴት ክፍል 8 ላይ መጥቻለሁ። Like እና subscribe አትርሱ ውዶች፣ ስለምታበረታቱን ደግሞ እናመሰግናለን በአክብሮት። ዛሬ እንግዲህ እንዳያችሁት ቪዲዮ ላይ ብሩኬ ነገሩን ሁሉ ደርሶበት እንግዲህ በጣም እሱን በመናደድ እና በመበሳጨት ወረቀቱን አይቶ አንብቢው ራስሽ እስኪ ተንኮልሽን እያለ እሷን ማህሌትን ምን ይገባሻል በማለት በመደብደብ ቁም ስቅሏን አሳጥቷታል። መቅደስ ተጎኗ ነበረችና ተዋት እንጂ እያለች ነበር። አንቺ ደግሞ ምን ይሉሻል ተዝግድም ሂጂ፣ ያው መቼም የተናደደ ሰው ብዙ ነገር ስለሚል ተዝግድም ሂጂ ብሏት የሞተች መስላ ዝም አለች ማህሌት። ከዛ በኋላ ላይ ውሃ አምጥተው ሲረጯት ነቃች። ብሩኬና ምሳሌ አባትና ልጅ በአንድ ላይ ቁጭ ብለው ምሳሌ አባቴ ወይ ትምህርት ቤት እኮ ልጆቹ እየሳቁብኝ ነው ብላ ስትለው ምን እያሉ ብሎ ይላታል። ምሳሌ ማለት እያለች እያሉኝ ሲሉ ይስቁብኛል ብላ ስትል ታያቸው ባክሽ እነሱ ስላላወቁ ነው ብሎ ብሩኬ ይመልስላታል። ብሩኬ እኮ ቆንጆ ስም ነው፣ ስሜን ግን እወደዋለሁ ብላ እሷም ትላለች። ትምህርት ቤት ለምሳሌ ብሎ ትምህርት ያስተምሩን ያንን ይዘው ነው ልጆች የሚስቁብኝ ብላ ስትለው ስላላወቁ ነው ትርጉሙን ታያቸው ብሎ ያጥናናታል። ከዛ በኋላ ላይ አንቺ ቆንጆ ነሽ እንዴ እናትሽ ብሎ ይላታል። እናቴ እንዴት ናት ብላ ስትለው ምሳሌ እናትሽ ቆንጅዬ ጀግና ነበረች በዛ ላይ ብሎ ይላታል ብሩኬ። ይህም ብሎ ሲላት ምሳሌ ማህሌት ግን ለምንድን ነው ምን ሆና ነው ብላ ስትለው ምን ሆነች ብሎ ብሩኬ ሲላት ለምንድን ነው የማትወዴ ብላ ትጠይቀዋለች አባቷን። አትወጃትም እንዴ ብሎ ብሩኬ ቢጠይቃት እሷ ናት እንጂ እኔም አወዳታለሁ ብላ ምሳሌ ትትለው እሱም ብሩኬም እሱ ትወድሻለች እኮ ብሎ ይላታል። ያው የሆዱን በሆዱ አድርጎ ብሩኬ ልጁን ለማጥናናት ይሞክራል። ግን በልጁ ላይ የደረሰው ግፍ ቀላል አይደለም። የዘላለም እስከ 6 ወር ድረስ መድኃኒቷን መውሰድ ያለባት፣ ከዛ በኋላ ላይ የመድኃኒት ካልወሰደች ደግሞ ትሞታለች ብሎ እዚህ ደረጃ ያደረሰቻት ማህሌት ናት ማለት ነው። ይህንን ግን ለልጁ ላለማውራት ፈልጎ ነገሮችን በውስጡ ይዞ እሷ እኮ ትወድሻለች ብሎ ብሩኬ ምሳሌን ይላታል። እሷ ዝም ብላ ነው የምታወራው አንዳንድ ጊዜ ብሎ ሲላት ምሳሌ ኧረ እኔ የምትወደኝ ቅድስት ናት፣ ቅድስት እናቴ ብትሆን እፈልጋለሁ ብላ ትለዋለች። ብሩኬ በይ በይ አታነካኪኝ ብሎ አሁን ወደ ቤታችን እንሂድ ብሎ ተነስተው ይሄዳሉ። ያው ቅድስት ለምሳሌ በጣም ጥሩ ሰራተኛ እንደመሆኗን ብትሆንም ቅርብ ልጅና አስተዋይ ስለሆነች ሰላም ምሳሌ ቅድስትን ትወዳታለች እና እሷ እናቷ እንድትሆንላት ትፈልጋለች። ምኞቷን ግን ለአባቷ ገለጠችለት። ብሩኬ ሳሎን ላይ ቁጭ ብሎ ትክዝ ብሎ እያሰበ ነገሮችን እያስተነተነ በነበረበት ሰዓት ማህሌት መታ ፊት ለፊቱ ትቆማለች። ከዛ ብሩኬ ዝም ሲላት እሷ ደግሞ አይታ መጨረሻ ላይ ብሩኬ ይቅርታ ብላ ትጠይቀዋለች። ብሩኬም ደግሞ ስለምኑ ብሎ ሲላት ለሁሉም ነገር ብላ ትለዋለች። ብሩኬም ይሄኔና ያንቺ እኮ ጉዳይ እኮ ያለቀ ነው እና ስለዚህ ይቅርታ አያስፈልገውም ብሎ ይላታል። ማህሌትም ተንበርክካ አላለቀም ብላ ትለዋለች። ብሩኬም ድሮም ያገባሽ ለገንዘቤና ለንብረት የነበረ አሁን ላይ ደግሞ ገንዘቤ አብቅተዋል ብሎ ይላታል። እሱ ማህሌት እኔ እፈልግሃለሁኝ እና አፈቅርሃለሁ ብላ ስትለው በክብሩም ደግሞ ፍቅር ማለት ይሄ ነው ላንቺ ንብረትና ለመቀማት ለንብረት ተብሎ የሚገባ ነው እንዴ ብሎ ይጠይቃታል። ፍቅር ማለት እኮ ሲቸገሩ አብሮ የሚቆም፣ ሲራቡ አብሮ የሚራብ፣ በክፉ ቀን አብሮ የሚቆሙ፣ በደስታ አብሮ የሚቆሙ ማለት ነው። እኔ እንደዚህ ያለ ፍቅር አላውቅም ብሎ ብሩኬ እያንዳንዱ ልክ ልኳን ይነግራታል። እኔ ስቸገር ከጎኔ ካልቆምሽ ምኑ ጋ ነው የአንቺ ፍቅር ብሎ ሲላል፣ ይቅርታ ብሩኬ ደግሞ ውሸቷ ለምሳሌ እኔ እናቷ ነኝ ብላ ልትደልለውና ልታታልለው ትሞክራለች። እሱም ደግሞ ይሄማ በጭራሽ በፍጹም አይሆንም፣ አንቺ ገንዘብ እንጂ ፍቅርን አታውቂም ብሎ ብሩኬ ይመልሳል። አሁን ማንነትሽን በትክክል ስላስረዳሽን ምንም ነገር የሚለወጥና የሚቀየር ስለሌለው ማህሌት ተፊቴ ጥፊልኝ ብሎ ይላታል። እሷም ደግሞ የምወድቅበት እንኳንና ማረፊያ የለኝም፣ እንዴት ነው ካንተ ጋር ተለይቼ የምኖረው? ምንም ድሀ እኮ ነኝ፣ የለኝም፣ ካንተ ተወጣሁኝ የማርፍበት ነገር የለም ብላ ማህሌት ትለዋለች። ብሩኬም ደግሞ መኪናና ቤት ያለውን አትፈልጊም ብሩኬን አይደል? ስለዚህ ከዚህ ቤት ውጭልኝ ብሎ ይላታል። ማህሌትም አሁንም ነገሮችን ለማስተባበር አረ እባክህ እወድሃለሁኝ እያለች ትለዋለች። ከልቤ ከወጣሽማ ከጎኔ ብትቆሚ ምን ፋይዳ አለውና ተፋችኝ ብሎ ክብሩ ይላታል። እሷም ማህሌት አረ እባክህ ምን መሄጃና መውደቂያ የለኝም እና እባክን ተለመነኝ እያለች እግሩ ላይ ወርቃ ትለምነው ጀመር። ሁሉም ነገር ጸጽቶኛል ካረኩት በኋላ እያለች ማለቃቀስ ትጀምራለች። ለዳማና ጅራት በስተኋላ ነው የሚባለው ነገር ይህ ላይ ነው ማለት ነው። አሁን ምን ያደርጋል ዲስት ዲዶ ማልቀስ አስቀድሞ ነበር መጥኖ መደቆስ የተባለው ይሄ ነው ማለት መጀመሪያ ላይ ተጠንቅቃ በሆነ ይሄ ሁሉ ለቅሶና እንደዚህ መሆን ባልመጣ ነበር። እሷ ግን ይህ ቀን አይመጣም መስላት ተደብቆ ይቀራልና እኔ ብልጥ ነኝ ወይም እሱ አያውቅም በማለት ነገሮችን ሁሉ አበላሽታ ማህሌት አሁን ላይ እንግዲህ በለቅሶ ትገኛለች። ብሩኬም ደግሞ አልፈልግም፣ ልጄን እንደዚህ ታደረግሻት ንብረቴን ነው የምትፈልጊው፣ እኔ መች ትፈልጊ ነበር፣ በልጄ ላይ ስለመጣሽ ደግሞ አልፈልግሽም አላት። ቅድስት ምግብ እየሰራች በነበረበት ሰዓት ማህሌት ገብታ እንኳን ደስ አለሽ ብላ ትላታለች። ምኑም ብላ ቅድስት ስትላት ተጣላንልሽ፣ ልንለያይልሽ ነው እኛ በመለያየታችን እንኳን ደስ አለሽ ብላ ቅድስትን ቁም ስቅሏን ታሳጣታለች። ማህሌት ምን የምን አደረግኩ ብላ ትላታለች። እሷም የበቃትን ያክል ኩሽና ላይ kitchen ገብታ ትጮኸባታለች ማህሌት። ከዛ በኋላ ላይ ጥላ ትወጣለች። ለመጎስ ደውላ ማህሌት ነገሮችን ሁሉ በብሩኬ ላይ የተፈጠረውን ትነግራለች። መጎስም ደግሞ ብሩኬ እኮ እንደዚህ ያለ ብልጠት አልነበረውም፣ ግን ማን ጋ አስተማረው ብሎ መጎስ ይላታል ለማህሌት። ማህሌትም ደግሞ የወንድ ሞኝ የለውም እባክህ ብላ ትለዋለች። ግን አንድ ነገር አድርግልኝ ብላ ትጠይቀዋለች። መጎስም ደግሞ ምን ብሎ ይላታል። ልግዛህ መኪናውንና ቤቱን ብለህ ይሄንን ብለህ አታለው ትለዋለች። መጨረሻ ላይ ደግሞ በቃ አልፈልግም ብለህ እንድትለው ብላ ይሄንን እያወራች ትትል መጎስም እሺ በቃ ነገ መጥቼ እለዋለሁኝ እያለ የበሩ በሩ ትንሽ ይጮሃል። በቃ ቆይ እስኪ እደውልልሃለሁ ብላ በነበረችበት ሰዓት ያን ደግሞ የሰማችው ቅድስት ናት። ይህን ወሬ ቅድስት ቅድስት እያለ እየሮጠች ስትሄድ ቅድስት የለችም፣ ግን ያወራችውን ወሬ በሙሉ በትክክል ሰምታታለች ማለት ነው። ከዛ በኋላ ላይ ኩሽና ገብታ ማህሌት ብሩኬ ካሁን በኋላ እዚህ ቤት አያስቀምጠኝም፣ ቅድስትም የኔ ነገር ነበር ስትጠባበቅ የነበረው እዛ ወጡ ላይ እየተሰራ በነበረበት ሰዓት ቁማ ነገሮችን እያስተነተነች እያለ በቃ ይህን መድኃኒት ከቀመሰችው ድፍት የምትለው እሷ ናት ቀርማ ስለምትበላው ብላ ያንን መርዙን ማህሌት ድስቱ ላይ ጨምራበት ሄደች። ቅድስት መታ ይህ ነገሩ እያማሰለች እያለ እሷ የሆነ ሽታ ጠረን ታሸታለች። እሷም ማህሌትም ቅድስትም ምንድን ነው እያለች ነገሮችን ማስተንተን ጀመረች። በኋላ ላይ መርዙን ከመረዘችው በኋላ የመርዙን ወረቀት የነበረውን ተጎኑ አውጥታ ስላልጣለችው ያንን ነገር አይታ ቅድስት በትክክል አገኘችው። ቅድስትም ነገሮችን ሁሉ ያዘች። ግን ያንን መድኃኒት ባለመቅመሷ ልትቀምሰው ስትል የሆነ ሽታ ስላመጣባት የቅድስት በዛው ላይ ቀምሳ በሆነ ትሞት ነበር። ግን ሶስታቸውም በአንድ ላይ በልተውታል። እድሌን ለምን አልሞክረውም እያለች ያንን ወጥ በመርዝ መረዘችው ማህሌት። ሶስታቸውም እየበሉ እያለ ሁላ ሶስታቸውም የሆነ ጠረን እና ትክክለኛ ወጥ እንዳልሆነ ሶስታቸውም ተሻከዋል። ግን ቅድስት በትክክል ነገሩን ታውቃለች። ምሳሌና ብሩኬ ግን እንደዚህ መፈጠሩን አያውቁም። እየተጎራረሱ በበሉበት ሰዓት ለምን አንተ ለቅድስት አታጎርሳትም እያለች ስትል ተይኝ ልጄ ብሎ ይላታል ብሩኬ። ቅድስትም ምሳሌ ለምን አባዬን አጉርሹ እያለች ትላታለች። ለምን ምሳሌ ትወዳታለች መቅደስም ማለት ነው።
በአንድ ላይ እንዲሆኑላት ስለምትፈልግ አንቺ አንዳንድ ጊዜ ትቀብጫለሽ ምሳሌ እያለች ቅድስትም ትትቆጣት መጨረሻ ላይ ሻንጣዋን ቦርሷዋን አስተካክላላት ወደ ትምህርት ቤት ስትሄድ ዛሬ እስኪ አብረሽኝ ሂጂ ትላታለች ምሳሌ። ቅድስት ለምን ብላ ስትላት ተማሪዎቹ እናት የለሽም እያሉ ስለሆነ አንቺ እናቴ እንድትሆኒልኝ በቃ እናቴ ናት ብዬ ደስ ይበለኝ ትላታለች። አባትሽ ፈቃደኛ ከሆነ እሺ፣ ግን እስከ ዛሬ ማህሌትን ለምን አላስተዋወቅሻቸውም እናትሽ መሆኗን ብላ ቅድስት ትጠይቃታለች። ምሳሌም ደግሞ አስታወቂያ ነበር እናቷ አይደለሁም ብላ አዋረደች ከጓደኞች ፊት እና ዛሬ ቆንጅዬ እናት አለች ብዬ በቃ ለልጆቹ ልበላቸው ብላ ትላታለች። ቅድስትም እናትሽ በሆን ደስተኛ ትሆንያለሽ ወይ ብላ ስትላት በደንብ አዎ እናቴ ብትሆንልኝ ደስ ይለኛል ብላ ትላት። በዛ ላይ እያሉ በአንድ ላይ ሄዱ። ውድ የኢትዮጵያ ልጆች በሌላ ቪዲዮ እስከምንገናኝ።